አንቺማ ነፍጠኛ ነሽ በእውነት። አንቺን አላምን እኔ አላመንኩትም።
ኧረ ሙጠኝ።
ነፍጠኛ ነህ።
No, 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 ሙጠኝ።
ነፍጠኛ ነህ። በምንም ታምር ነፍጠኛ ነህ።
ምን ላይ ምን ነው የሚያስታውቀው? ምን ነው ምነፍጠኛ መስል?
ዝም ብሎ አፍንጫው ቀጥ ያለ ነው። ከንፈሩ ሲስ ነው፣ ጢሩ ነው፣ ጽጌረዳ ነው። አይኑ ፊንጃል ፊንጃል ነው። ፀጉሩ ተከፍሏል። ቆዳው ቀይ ነው። ቀዮ ብያለሁ። ቀዮ።
ኦሮሞ ቀይ የለም እንደ? ኧረ ሞጣዬ እንረጋገጣ። እዚህ ጋር ወራጃ አለ። በጣም ቆንጆች እኮ አሉት እንዴ።
ታማር ናት።
ከኔ የሚበልጡት ስንቶች አሉ።
ኦሮሞ ልጆች አሉ እንደነዚህ ቆንጆ። አሁን ይቺ ኦሮሞ ናት፣ የምትሸማቀቅበት ነገር የላትም። እንዳሰድቧት ቆንጆ ናት።
እኔ ምንም ጥላቻ የለኝም። ሲጀመር ማንንም እወዳቸዋለሁ።
እግዜር ይስጥሽ፣ እግዜር ይስጥሽ።
ከአንተ ጀምር።
አግብተሻል? የህፃን ልጅ ነው የምሰማ። ወለድሽ?
አራ አራ ይሄ ነው። ቆይ ልጄን ሊያሳይክ፣ ችግር የለውም።
እንዴ ልጅ ነው ይሄ?
ልጄ ነው። ፍቅራችን ላይ።
የት ነው የተወለድሽው? የኔ እመቤት?
እዛ ሸገር ሱሉልታ።
ኦ ሱሉልታ፣ ሱሉልታ የሱሉልታ ልጅ ናት። ሱሉልታማ እዚህ አዲስ አበባ ማለት ነው። ሱሉልታ okay። ደብረ ሊባኖስ ሄደሽ ታውቂያለሽ?
አላቅም። እኔ ጫንጮን አልፌ አላቅም። ሞጣ እያታወስሽ።
ጫንጮ ሄደሽ አታውቂም?
ጫንጮ አልፌ አላቅም።
የሱሉልታ ልጅ ነሽ?
አዎ።
ሱሉልታ ቁርጥ በልቼ አውቃለሁ። ስጋ።
ጌታ።
አዎ፣ ደስ የሚል ቁርጥ አለ እዚያ የገበሬው ኦሮሞ አማራው ይዞት የሚመጣል አይደል? ይሄ በበሬዎች የደለቡ እዚያ ይሸጣል። ጠቅላላ ተሰቅሎ ሱሉልታ እዚያ በልቼ አውቃለሁ። ወደ ደብረ ሊባኖስ ሲሄድ ከአማቼ ጋር እንወርዳለን። በቃ ኃይለኛ ነው፣ ጨው ጨው ነው የሚል ስጋው።
Of course ማንም ያውቃል። ወተት ጠጥተህ አታውቅም? ወተት ጠጥተህ አታውቅም?
አንዴ እርጎ፣ ይሄ እርጎ ይዤ ወደ አዲስ አበባ ይዤ አውቃለሁ። በዚህ በቃ ፍቅልቅል ያለ ማለት ነው። እና ደግሞ አማቼ ደግሞ በደንብ ነው ኦሮምኛ የሚችል፣ ግን ያው መልኩ ያው ኃይለስላሴ ስለሚመስል ይነቁበታል። ጉርታ ጉርባቻ ተመረምናምን ይላል። በቃ ይገባላ። አገዛ ኦሮሞ እንዴ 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 አማርኛ እንዴ እንደ አማራ ነፍጠኛ እንዴ ቋንቋ ይናገራል ለካ እንዴ ይላል። ደስ ይላል። እንዳንቺ አይነት እናቶች ያሉ ቆንጆች ይመጣሉ። ምንድነው ደግሞ እነዚህ እኛ አማርኛ መናገር ነው የምንፈልገው ይላል። ብዙ ኦሮሞዎች አማርኛ ይወዳሉ። እንዲሁ ያው ዘረኛው ነው ኦሮሞ አልተስፋፋልንም፣ ኦሮምኛ ተረግጠናል። እኔ እኮ አይገርምም፣ 70 ዓመት ቤተ መንግስት ነው ያለው ኦሮሞ።
ሞጣዬ አሁንም እኮ ሚዲያ ላይ ብቻ እኮ ነው አሁንም።
እንትኑ ጸቡ ያለው።
አዎ of course ህዝቡ ምን ያውቃል? አብሮ የበላ አይደለ እንዴ?
ሲባል አግብተሻል?
እኔ ማግባት አልፈልግም። እዚህ ከዛ ፈልግልኝ ሞጣ፣ የዛ ማምጣት ስለምፈልግ።
አሜሪካ ማግባት ትፈልጊያለሽ? አሜሪካ?
እፈልጋለሁ። የሆነ ዳያስፖራ።
በእውነት?
ራስታም ባይሆን ችግር የለው።
ግን ራስታ ትመርጫለሽ?
ማለት ትንሽ እንደ አንተ ጸጉር ያለ፣ እንደ ዮኒ ማኛ ያስተከለ ሰው አልፈልግም። እንደ አንተ ይኸው ጸጉር፣ ደህና ጸጉር ያለ።
ጸጉር ያለው የራሱ ጸጉር ነው የምትይኝ?
አዎ።
ያስተከለማ መሳሪያውን ከታች ይደክማል ይባላል። እውነት ነው፣ ተጠንቷል። ዮናታን የሚባለው ጴንጤውን አስተክሎ አይወልድም አሉ።
አሁን እንደዛ ሲባል ሰምቼ እኮ ነው እኔ።
ቋንጣውን ራሱ ሊያስተክሉበት እኮ አሉ፣ ሩጦ ነው ያመልጣሉ። ጓደኛው አስገብቶት አሉ። በኋላ ትዝ ሲለው ከታች የሚገል ከዛ ነው ሰይፉ ፋንታሁን ወጡ ቱርክ ወስደው ያዘው ሰይፉን አብዷል ተብሎ በፍጹም እኔ አልተከልም ብሎ ምልክት ካረጉበት በኋላ ሰይፉ ሻወር ወስዶ እዚያው በዛው ነው እንትኗል። በኢትዮጵያ አየር መንገድ የመጡ አልፈልግም ብሎ ይኸው መጣ። ይኸውልሽ ሶስት ሴት በአንድ ጊዜ አከታትሎ በ9 በ9 ወሩ በ9 በ9 ይሄን ሰይፉ ቢተከል ኑሮ ይወልዳል ብዬ በፍጹም አልገባም።
እንደዛ ነው እንደ ነገሩ። እኔ ምን ሆኖ ነው ብሬ አለው ይሄ ሰውዬ ለምንድን ነው ማስተክለው ብዬ።
ፀጉረ መላጣ እንዳታሚ።
እጅ ወለደ።
ማስተከሉ ነው የምልሽ እንጂ እኮ ፀጉረ መላጣዎችማ በጣም smart የሚባሉ ናቸው። አስተሳሰባቸው ምናምን። ፀጉር መላጣ ሰው እኮ አንደኛ ነው፣ ምሁር ነው፣ አንጎላቸው ጥሩ ነው። ግን ሲተከሉ ሆርሞን ስለሚገባባቸው ያብዳሉ፣ ያብዳሉ።
ግን ችግር የለውም እኔ ይሄ ብቻ ይኖር እንጂ።
እንትኗ እርሺዋ እርሺ ይግባልኝ ችግር የለብኝም ያል የማን ቤት ነው እሱ የምትኖሪበት?
ይህ ሜዳሜ ቤት።
የት ነው የምትኖሪው?
አሁንም የምኖረው ዱባይ ነው።
ዱባይ ነው። ይኸውላችሁ አያችሁ፣ አሁን ኦሮሞ ገዢ ነው፣ ኦሮሞ ባለ ጊዜ ነው ትላላችሁ። ይሄው ማሳያው።
ምንም የለንም፣ ምንም የለንም። 140 የተሰጠን ራሱ መልሶ ወሰዱት። እንዴ ምን አለን? ወሰዱት።
ተመልከቱ፣
እንዴ ስም ብቻ እኮ ነው። ግን እኔ እናደዳለሁ። ባለ ጊዜ አትበሉን፣ አልፈልግም። እኔ ባለ ጊዜ አይደለሁም።
ለነገሩ አንድ ነገር ልንገርሽ፣ የሰላሌ የጅማ ሰው ብትሆኝ ነው ምንድን ነው የሰላሌ ሰው ስለሆንሽ ነው እንጂ የጅማ ወይም የወለጋ ብትሆኝ ኑሮ ይሄኔ ቪላ ቤት ይኖርሽ ነበር። አንቺ ግን የአማራው part ነው አማራ ነው ብሎ ስለሚያስቡ ይሄ ቱለማውን አይፈልጉትም።
አዎ።
አሁን ይሄን የእናንተን ሰላሌውን፣ ሱሉልታውን፣ ደብረ ሊባኖስ ዙሪያ ያለውን እስከ ፍልቅልቅ ያለውን ኦሮሞ እና አብይም እነ ሽመልስም አይፈልጉትም። ለዚህ ነው አንቺ አሁን በስደት አዎ እና ይቺ እንግዲህ ያው በጉዲፈቻ አስገብተናታል። አማራ ሆናለች ከዛሬ ቀን ጀምሮ። ምክንያቱም 140 ካሬዋን ወስዶባታል አብይ አህመድ። ይቺ ኦሮሞ ነኝ ብለሽ ከዚህ በኋላ ኦሮሞ ነኝ ብለሽ እንዳታስቢ። ዝም ብለሽ አማራ ሁኚ። በቃ ማን ነበር ስምሽ? ሲፋን ነው።
ሲፋና።
አባትሽስ?
ነገሳ ቁምቢ ብራቱ ዋቄ ዋቄ ቦሮ ዋቄን ከነባብሌ።
ድገሚ ውስጥ ድገሚ ድገሚ ውስጥ የሚያስበው።
ሲፋን kan ነገሳ ነገሳን kan ቁምቢ ቁምቢን kan ብራቱ ብራቱን kan ዋቄ ዋቄን kan አባብሌ አባብሌን kan አካክሌቲ።
አውቀሽ ነው አውቀሽ ነው።
ጌታም ጌታም።
ኧረ ይቺ በጣም ያራዳ ልጅ ናት። ይቺ ኦሮሞ ተመቸች። ይሄ ነው ስሙ። ዋቆ መሀላ ዋቆ አለ። እግዚአብሔር ማለት እኮ ነው። ዋቆም አለበት። እስኪ ድገም ድገም፣ ቀስ እያልሽ አታፍጥኝ። ቆይ ቢራቱ ቀጥይ እስኪ።
ሲፈን kan ነገሳ ነገሳን kan ቁምቢ ቁምቢን kan ብራቱ ብራቱን kan ዋቄ ዋቄን kan ቦሩ ቦሩን kan አካክሌ አካክሌን kan አባብሌቲ።
ተመልከቱ። በጣም የሚገርም ነው። እንዴት ያሽው የሁሉ ስም?
አባቴ ያስተምረናል ሁሌ እንደዚህ።
ያስተምራችሁ ነበር?
አዎ፣ ማታ ማታ ቁጭ ብለን ብዙ ነገር ያስተምረን ነበረ። ነገር ግን
እናትሽም አባትሽም ኦሮሞች ናቸው?
እናቴን አላውቃትም። ከወሎ ነው ወደዚህ ያገባች። የሰላሌ ልጅ ናት እሷ።
አውቄያለሁ። አየሽ፣ ለዚህ ነው አማራይቱን የለም የለም የለም።
አባቴ ግን እዛው ነው።
እናትሽን አታውቂያትም?
ብዙም አላውቀውም።
በቃ በጉዲፈቻ ነው የገባሽ። እኔ እኮ መልክሽን አይቼው አዳነች አቤቤ ልትሆን አልችልም እያልኩ ነው። በቃ አማራ ነሽ፣ ሰጠንሻል። ዛሬ መታወቂያ ሰጠናታል። Guys, no, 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 no። አንቺማ ነፍጠኛ ነሽ። ዝም ብሎ እነ ቦሩ ምናምን ነው ያስገቡሽ። አየሽ፣ ነጥቀውሽ ነው። አንድ አማራ ሴት ነው የነጠቁሽ። እናትሽን አታውቂም? እኔ እኮ ይኸውላችሁ ኦሮሞች እኮ እየሰረቁ ይኸው የአማራ ልጅ ይኸው አሳድገው አሁን ደግሞ በስደት ልከዋታል። ተመልከታ ኦሮሞ በየወሎ ቤት አማራ ሰው ነሽ አንቺ። እኔ እኮ እንዴት ቆንጆ የሆነች ልጅ እንዴት የሚያህል ከንፈርና ጥርስ ከየት መጣ እያልኩ ተጠራጥሬያለሁ። ይኸውላችሁ እኔ ሁልጊዜ የምናገረው እውነት ነው።